እጅግ አሳዛኝ ነው። ከ70 በላይ የሚሆኑ ሰርገኞች ሕይወታቸው አለፈ። ከአንድ ቤተሰብ አራት የሚሆኑ ሕይወታቸው እንዳለፈም ተሰምቷል። ይህ የሆነው በትላንትናው ዕለት በሲዳማ ክልል በቦና አካባቢ ነው። ሰርገኞች የሰርግ ስነ ስርዓታቸውን አከናውነው እጅግ በላቀ ደስታና በሆታ በእልልታ ውለው አመሻሹን ግን ያልጠበቁት ነገር ገጥሟቸዋል። እጅግ ልብ የሚሰብር አደጋ ነው። ቅጽበቱ ለሁሉም አዲስ ነው። በዚህ ድንገተኛ የትራፊክ አደጋ ከ70 በላይ የሚሆኑ ሰርገኞች ሕይወታቸው አልፏል። በሲዳማ ክልል ምስራቃዊ ሲዳማ ዞን ቦና በሚባል አካባቢ ከቦና ወደ በንሳ ሰርገኞችን አሳፍሮ በመጓዝ ላይ የነበረ አይሱዙ ተሽከርካሪ ገላና በሚባል ወንዝ ድልድይ ውስጥ በመግባቱ ነው ከ70 በላይ የሆኑ ሰዎች ሕይወታቸው ያለፈው። የክልሉ ፖሊስ ኮሚሽን ሁኔታውን እንዳስታወቀው ትላንት ታህሳስ 20 ቀን 2017 ዓመተ ምህረት ከቀኑ 11 ሰዓት ከ30 አካባቢ በደረሰው አደጋ 68 ወንዶችና 3 ሴቶች ሕይወታቸው እንዳለፈ ተነግሯል። በሁለት ሰዎች ላይም ከባድ የአካል ጉዳት መድረሱን የክልሉ ፖሊስ ኮሚሽን ይፋ አድርጓል። ተሽከርካሪው ገላና ድልድይ ላይ ሲደርስ ድልድዩን ስቶ ወደ ወንዝ ውስጥ በመግባቱ አደጋው እንደደረሰ ተነግሯል። ከአንድ ቤተሰብ እስከ አራት ሰዎች ሕይወታቸው እንዳለፈም ተነግሯል። በአካባቢው በተደጋጋሚ አደጋ እንደሚከሰትና የአደጋው መንስኤ በመጣራት ላይ መሆኑንም ፖሊስ ተናግሯል። አደጋውን ተከትሎም የሲዳማ ብሔራዊ ክልላዊ መንግስት ስላጋጠመው አደጋ የተሰማውን ጥልቅ ሐዘን ገልጿል። የሲዳማ ክልል ሰሜናዊ ሲዳማ ዞን አስተዳደር በበኩሉ የተሰማውን ልባዊ ሐዘን የገለጸ ሲሆን በአደጋው ጉዳት ለደረሰባቸው እርዳታ የመስጠትና የነፍስ ማዳን ስራ እየተሰራ መሆኑም ተነግሯል። እንዲሁም በወንዝ የተወሰዱትን የማፈላለግ ተግባር በነፍስ አድን ሐኪሞች እየተከናወነ የሚገኝ ሲሆን በሕይወት የተረፉትን በቦና አጠቃላይ ሆስፒታል የሕክምና እርዳታ እየተደረገላቸው ነው ተብሏል። የሸገር ኢንፎ ሚዲያ ሕይወታቸው ላለፉ በጠቅላላ ነፍስ ይማር እንላለን። ለቤተሰቦቻቸውም ለወዳጆቻቸው መጽናናትን እንመኛለን። ወደ ሌላ መረጃችን ስናልፍ እጅግ የጥንቃቄ መልእክት ነው። ብዙዎች ሊጠነቀቁበት እንደሚገባም እየተነገረ ነው። በሀገራችንም እንግዲህ በተለያየ ጊዜ በተለይ ለቅዝቃዜ ተብሎ የሚቀጣጠል ከሰል ጭሱን ሳይጨርስ ወደ ቤት እየገባ ሕይወት እያጠፋ እንደሆነ ይታወቃል። ከኳታር ደግሞ የተሰማው አሁን ያሉበት ወቅት ቀዝቃዛ የአየር ሁኔታ እየተጠናከረ ያለበት ከመሆኑ ጋር ተያይዞ ቅዝቃዜን ለመከላከል በሚል ከሰልን ሲጠቀሙ ጥንቃቄ እንዲያደርጉ በኳታር የኢትዮጵያ ኤምባሲ አሳስቧል። እንግዲህ ባለፈው ሳምንት በኳታር በዶሃ ነዋሪ የሆኑ ሁለት ኢትዮጵያውያን ቅዝቃዜውን ለመከላከል በቤት ውስጥ አቀጣጥለው ባስገቡት ከሰል ምክንያት በጭስ ታፍነው ሕይወታቸው እንዳለፈ ተነግሯል። እንግዲህ በተለያዩ የገጠር አካባቢዎችም ይሁን በሌላም ቅዝቃዜውን ለመከላከል የሚቀጣጠል ከሰል ከፍተኛ ጥንቃቄ እንደሚያስፈልግም ተነግሯል። እንግዲህ ይህንን ስናነሳ ሜሮንን አብረን ልናነሳ እንችላለን። በተለይ የቢኒ ሕይወት፣ ቢኒ እናቱን ለመንከባከብ እየከፈለ ያለው መስዋዕትነት ስናነሳ ለዚህ መነሻ እናቱ ሕይወቷን ለመቀየር ልጇን ለማሳደግ ወደ አረብ ሀገር ሄዳ ቅዝቃዜን ለመከላከል በሚል በተቀጣጠለ ጭስ እንግዲህ አፍኗት ለእንዲህ አይነት ዘላቂ ጉዳት እንደተዳረገች ይታወቃል። እንግዲህ ባለሙያዎች እንደሚሉት የከሰል ጭስ ወይንም ካርቦን ሞኖክሳይድ በአይን የማይታይና ሽታ አልባ መርዛማ ጋዝ ነው። ካርቦን ሞኖክሳይድ የሚፈጥረው ጋዝ ዘይት፣ ከሰል ወይንም እንጨት ሙሉ በሙሉ ተቃጥለው ባለማለቃቸው የሚፈጠር እንደሆነ ይናገራሉ። የእንጨት ከሰል፣ የመኪና ጭስና ሲጋራ ይህንኑ በማመንጨት ቀዳሚ ናቸው። ከሰልን ጨምሮ የካርበን ምንጭ የሆኑ እንደ ጋዝ ስቶቭ፣ ውሃ ማሞቂያ፣ የቤት ማሞቂያ የምግብ ማብሰያ ምድጃዎች በሙሉ በአግባቡ ካልተገጠሙ፣ በአግባቡ ካልተጠገኑና ንፋስ የማያገኛቸው የተጨናነቀ ቦታ ከተቀመጡ ችግሩን ሊያስከትሉ እንደሚችሉ ይነገራል። የከሰልን ጭስ ወይንም ካርበን ሞኖክሳይድን ወደ ውስጣችን በምንስብበት ወቅት በቀጥታ በደማችን ውስጥ በመግባት የቀይ የደም ህዋስ አካል የሆነውና ኦክስጅንን ተሸክሞ ለተለያዩ የሰውነታችን ክፍል ከሚደርሰው ሂሞግሎቢን ጋር በመቀላቀል carboxyhemoglobin ይሆናል ይላሉ ባለሙያዎች። ይህ ከሆነ በኋላ ደማችን ኦክስጅን መሸከሙን ያቆማል። በዚህ የተነሳ ህዋሳቶቻችንና የህዋሳቶቻችን አነስተኛ ክፍሎች ይጎዳሉ ወይንም ይሞታሉ። በከሰል ጭስ ወይንም በካርበን ሞኖክሳይድ መጠቃታችንን የሚያሳዩ ምልክቶች ተብለው የተዘረዘሩትም እንግዲህ መካከለኛ ለሆነ በጭሱ መጠቃት ውጥረት የተሞላ የራስ ምታት፣ ራስ ማዞርና መታመም፣ የድካም ስሜትና ግራ መጋባት፣ ሚዛንን ለመጠበቅ መቸገር፣ የእይታና የትውስታ ማጣት፣ ራስ መሳት፣ በአንድ ነገር ላይ ትኩረት ማጣት፣ የሆድ ህመም፣ በአጭር መተንፈስና ለመተንፈስ መቸገር ጥቂቶቹ እንደሆኑ ይነገራሉ። የከሰል ጭስ ለመከላከል እንግዲህ ትልቁና ዋነኛው ነገር ጭሱን ጨርሶ ወደ ቤት ነው መግባት ያለበት ወይም ደግሞ በቂ አየር ሊዘዋወር የሚችልበት ቦታ መኖር እንዳለበት ይነገራል። በኳታር ዶሃ በከሰል ጭስ ምክንያት እንግዲህ ሁለት ኢትዮጵያውያን ሕይወታቸው ማለፉ ተሰምቷል። እጅግ ያሳዝናል። እንግዲህ ለቤተሰቦቻቸውም መጽናናትን ነው የምንመኘው። ከከሰል ጭስ ጋር ተያይዞ እንግዲህ የእናት ሜሮንን ጉዳይ ከቢኒ ጋር በተለያየ ጊዜ ቆይታ ማድረጋችን ይታወሳል። ልጅ የሚለውን ነገር ቢኒ ለእናቱ እያደረገ ያለው ነገር በብዙዎች ዘንድ እየተደነቀ ነው። ለዚህ መነሻው እንግዲህ እናቱ ቆማ ብትመጣለት ደስታው ነው ለማንኛውም ሰው ቢሆን። ይሁንና ግን በገጠማት የከሰል ጭስ መታፈን ነው ለዘላቂ ጉዳት ተዳርጋ አሁን የልጇን አይን አይን እያየች እንዲህ ነው ብላ ለመናገር ቃል ለማውጣት አቅቷት እንግዲህ ሕይወቷን እየገፋች የምትገኘው። ቢኒ ደግሞ የዘመናችን ድንቅ ወጣት እንደሆነ ይታወቃል። ሳይሰለች ሳይታክት እናቴ አበባዬ እያለ እናቱን እያስታመመ ያለ ወጣት ነው። እንደው በኳታር ዶሃ በጭስ ምክንያት ሁለት ኢትዮጵያውያን ሕይወታቸው ማለፉንና ይሄ ጥንቃቄ መልእክት ለብዙዎች እንዲደርስ ይህንን መረጃ ስናጋራችሁ በዚህ ውስጥ ያለፉ አሁንም ያሉ ተብለው ከሚነሱ ነገሮች መካከል አንዱ የሚሮን ጉዳይ ስለሆነ ነው ይሄንን ያነሳ ነው። በአጠቃላይ እንግዲህ በሲዳማ ክልል ለገጠመውም አደጋ እንዲሁም ደግሞ በኳታርም ሕይወታቸውን ላጡ እግዚአብሔር ነፍሳቸውን ይማር እንላለን። ለወገኖቻቸው፣ ለቤተሰቦቻቸው በአጠቃላይም መጽናናት ይሁን።